አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእሙ ሚፍታ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። ከኔ ጋር አልሐምዱሊላህ ረቢል ዓለሚን ደህና ነኝ። ያው ድምፄ ትንሽ ተዘግቷል፣ ጉፋን ይዞኛል። እንሻላ ዛሬ የጉፋን መድኃኒት ወይንም ገንፎ እንሰራለን እንሻላ። አብራችሁ ሁኑ። ስለ ጉፋን መድኃኒትም ምን ጥሩ እንደሆነ በ comment አስቀምጡልኝ እንሻላ። ያው ድምፄ ተዘጋግቷል ከብርዱ ጋር ምናምን እና እንሻላ ዛሬ ገንፎ አገነፋለሁ። እስከ መጨረሻው ድረስ ተከታተሉኝ። ሀሳብ አስተያየታችሁን በ comment ጻፉልኝ። ቤተሰብም ያልሆናችሁ subscribe አድርጉኝ፣ subscribe አድርጉኝ፣ አድርጉኝ፣ አድርጉኝ። የምታዩ ሁሉ subscribe እያደረጋችሁ እዩኝ፣ like ም አድርጉኝ። ይጠቅመናል፣ ለእኛ ጠቃሚ ነው like ና subscribe እንሻላ እና እስከ መጨረሻው ድረስ ተከታተሉኝ። ሀሳብ አስተያየታችሁን በ comment ጻፉልኝ። እስኪ ዛሬ ገንፎ አደርጋለሁኝ እሰራለሁ ብያለሁ። አብራችሁኝ ሆኑ እስከ መጨረሻው ድረስ። በ comment ሀሳባችሁን አስተያየታችሁን አስቀምጡልኝ። ኢንሻአላህ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። በድጋሚ ኢንሻአላህ ወደ ስራችን እንጀምራለን። ውሃ ጥጃለሁ፣ ንጹህ ውሃ በቃ በብረት ድስት አድርጌ ጥጃለሁኝ። ሙቃ የገንፎን ውሃ እያሞኩ ነው ኢንሻአላህ። ዱቄቴን ደግሞ በዚህ መልኩ በቂ ያልኩትን እያዘጋጀው ነው። በወንፊት እያዘጋጀው ነው። አብራችሁኝ ሁኑ እስከ መጨረሻው ድረስ ተከታተሉኝ። እኔ የተጠቀምኩት የአጃ ዱቄት ነው። የአጃ ዱቄት ነው። ያው በዚህ መልኩ እሱም ንጹህ ነው፣ ምንም ነገር የለውም። ያው ግን ግድ ነው መንፋቱ በወንፊት። ውሃዬን ያው በጉ ጥጃ አለው። ውሃዬ እየፈላልኝ ነው። በቂ ያልኩትን ያክል ለእኔ የምፈልገውን ያክል ዱቄቴን ማዘጋጅቻለሁ። ውሃዬ እየፈላልኝ ነው። ውሃዬ እየፈላ ስለሆነ ጨው እጨምራለሁኝ። የተወሰነ ጨው ይበቃኛል የምንለውን ያህል ጨው ከዱቄት ጋር ተመጣጣኝ መሆን አለበት እና በቂ እኔ ጨው ጨምሬያለሁኝ ማለት ነው። በዛ ላይ ትንሽ ዘይት እንዳይጓጉልብኝ በደንብ አድርጎ ያዋህድልኛል። ትንሽ ዘይት ጠብ አደረኩበት። ከዛ ውሃዬ ስለፈላ ዱቄቴን ጨምሬያለሁ። በጎን ደግሞ ሌላ ውሃ ጥጄ ያሞኩ ነው። በካፌተራ ጥጃለሁ፣ በኤሌክትሪክ ጥጃለሁ። እና ገንፎዬ ይሄን እየመሰለ ነው። ዱቄቴንና ውሃውን እያዋሃድኩ እያሸሁት ነው በደንብ አድርጌ። በዚህን ሰዓት ላይ ማለትም የመጀመሪያው part ላይ ዱቄቱ በደንብ መዋሃድ አለበት ማለት ነው። ለበኋላው አያስቸግረንም። መጀመሪያው ላይ ነው በደንብ ማሸት ያለብን። እና እኔ መስራት ያስኩት የእናቶቻችንን ገንፎ በደንብ ታሽቶ 2-3 ጊዜ ነው ውሃ ላይ የምጥደው። ያው ጉፋን ይቅርታ፣ በመሀል ጉፋን ስለያዘኝ መድኃኒቱንም እንደምጽፉልኝ በ comment እንደምታስቀምጡልኝ ምን እንደምወስድበት ለጉፋን ተስፋ አደርጋለሁኝ። እና ይህም በመሰለ እያሸሁት ነው። በደንብ አድርጌ እያሸሁ ነው። መዋሃድ አለበት። የመጀመሪያው part ላይ ነው ገንፎ የበኋላውን የሚያሳምርልን። አሁን በደንብ ከተስተካክሎ ከተቀላቀለልን ለበኋላው አያስቸግረንም ማለት ነው ኢንሻአላህ። እና ይህም በመሰለ እያሸው ነው።
እርግጠኛ ነኝ wow የሆነ ገንፎ ነው። ለምን በመጀመሪያው ሰዓት ራሱ ያስታውቃል ማለት ነው። በደንብ እያቀላቀልኩት ስለሆነ። አሁን እንደዚህ አሽቻለሁ። ውሃ እያፈላሁ ነው። እንደነገርኳችሁ ውሃ ሙቃ ጥጃለሁኝ። ሙቃዬን ጠብ አድርጌ ደግሞ መልሼ ጥደዋለሁ። መልሼ ጥደውና ሁለት ሶስት ጊዜ መብሰል አለበት ማለት ነው። አሁን እንደዚህ ካደረግኩ በኋላ ውሃ ሙቃዬን አድርጌ ጥጄዋለሁ። ውሃውም የሞቀ ስለሆነ በደንብ እየበሰለልኝ ነው። ይሄ በተወሰነ ደቂቃ ውሃው መጠጥ ሲል፣ የተወሰነ መጠጥ ካለ በኋላ እንደገና ደግሞ በድጋሚ እሽት አድርጌ አድርገዋለሁ። እማሸው ደግሞ በእንጨት ማማሰያ ነው። ወጥ እንጨት ይባላል በእኛ አካባቢ። እና እንደዚህ እያደረግኩ እያበሰልኩት ነው። አሁን ውሃው እየመጠጠልኝ ነው። እንዳይቀጥንብኝ ሌላም ተጨማሪ አድርጌ ሁለተኛ ሶስተኛ part ለመጣድ ውሃው መምጠጥ አለበት እና ለተወሰነ ገጠም አድርጌው ውሃው መምጠጥ አለበት ማለት ነው። አሁን መጥቶልኛል። አሁን በድጋሚ አሽታ አደርገዋለሁ። በደንብ አድርጌ አሸዋለሁ። ይህን የፈለገ በማር መብላት ይቻላል። ሁለተኛ ነገር በቂቤ፣ በተልባ፣ እንደ ራሳችን ፍላጎት ማለት ነው። እኔ በቂቤ ነው ያዘጋጀሁት ለዛሬ። ተልባም ይቻላል። ተልባም ፈጭቶ መጠቀም ይቻላል። በማርም ይቻላል። ብረት ድስቱ ደግሞ አይዝም። ማሻአላ። አሁን በደንብ እንትን ብሏል፣ ታሽቷል። ለመጨረሻ አንድ ጊዜ እንደዚሁ ውሃ ትንሽ የተወሰነ አድርጌ በጣም ሳላበዛ ማለት ነው። እንደዚህ ካሸሁት በኋላ ትንሽ ውሃ አድርግና አጥደዋለሁ። እንዳይቀጥንብኝም ትንሽ ነው የምጨምረው። ይኸው ለሶስተኛ ውሃ ጨምራለሁ ባልኩት መልኩ አሙቅ ውሃ ነው ጨምሬያለሁ የተወሰነ ትንሽ። ይሄ ለመጨረሻ ጊዜ መብሰል አለበት በደንብ። አሁን እየበሰለልኝ ነው። የተወሰነ እንዲገልበጥ ገልበጥ እያደረግኩ ውሃው እንዲመጥ ማለት ነው። ውሃው መጠጥ እንዲልልኝ በማማሰያ እንደዚህ የተወሰነ ነካ ነካ አደርገዋለሁኝ እና እገጥመዋለሁ ማለት ነው። ሳህኔን አዘጋጅቻለሁ። ሳህኔን የተወሰነ ቅባት አስነካና እንዳይዝብኝ ቅባት አስነካዋለሁ። ከቂቤ ላይ የተወሰነ እንደዚህ አስነካዋለሁኝ። አሁን ገንፎዬ ወደ ገንፎ እሄዳለሁ። ገንፎዬ ውሃዬም መጥቶልኛል። አሁን አማስለዋለሁ። የመጨረሻ part። ገንፎ ያው እኔ ደስ የሚለኝ ከተፈጥሮዬ በጣም ድርቅ ሲል አልወድም። የተወሰነ መካከለኛ ሲሆን ስለሆነ የምፈልገው ይሄ የራሴ ፍላጎት ነው እና ራሴ እንደምፈልገው አድርጌ ነው ያደረግኩት። ከፈለጋችሁም የተወሰነ ማላላት የለበትም የምትሉ ሰዎችም ካላችሁ እንደዛ አድርጋችሁ መጠቀም ትችላላችሁ። እኔ ግን የተወሰነ ላላ ማለቱን ፈልጌው ነው እና በዚህ መልኩ እየጨረስኩ ነው ማለት ነው። አሁን ወደ ሳህኔ ገለብጣለሁ። እንደዚህ የተወሰነ እሳት ላይ ሞቅ አድርገውና ሳህኔ ላይ ገለብጣለሁ። መስዋዕታችሁን ከፍላችሁ ስለምትከታተሉኝ ከልብ ከልብ አመሰግናለሁ። Subscribe ያላደረጋችሁ subscribe አድርጉኝ። والسلام عليكم ورحمة الله።